ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ ስለ ልጆ የጤና ሁኔታ ሶስት ነገሮችን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደውል ምልክቷን ይጫኑ። እንግዲህ ከላይ እንደገለጽኩላችሁ ስለ ልጆ የጤና ሁኔታ ሶስት ነገሮችን ይዤላችሁ ቀርቤያለሁ። አሁን ወደ ጉዳዩ አልፋለሁ። አንደኛ ላይ የምናገኘው ግርዛትን ይሆናል። በአብዛኛው አገራችን ላይ ያሉ ሃይማኖቶች የወንዶች ግርዛት በሰባተኛው ቀን ላይ እንዲሆን ያዛሉ። ይህም ከሳይንስ አንጻር ሲታይ መልካም የሚባል ነው። በመጀመሪያዎቹ ቀናት ውስጥ ጨቅላ ሕፃናት ከቫይታሚን ኬ ጋር የተያያዘ ለደም መርጋት የሚጠቅሙ ንጥረ ነገሮች እጥረት ይታይባቸዋል። እነዚህ ለደም መርጋት የሚጠቅሙ ንጥረ ነገሮች ከሰባተኛው ቀን ጀምሮ መስተካከል ይታይባቸዋል። ይህም በግርዛት ላይ ከመጠን በላይ ደም እንዳይፈስ ይረዳናል። በአጠቃላይ በጨቅላ ዕድሜ ላይ የሚደረግ የወንዶች ግርዛት ቶሎ ስለሚድንና የጎንዮሽ ጉዳቱ ዝቅተኛ በመሆኑ ሕፃናትን በሰባተኛው ቀናቸው ማስገረዝ ትክክለኛው ምርጫ ሆኗል። በመጀመሪያዎቹ 6 ቀናት የሚደረግ ግርዛት ከዚህ አንጻር አይመከርም። ግርዛት ከሽንት ቱቦ ኢንፌክሽንና ከፍ ባሉ ሰዎችም ከአባላዘርና በኤችአይቪ ኤድስ የመያዝ ዕድልን ይቀንሳል። ሕፃናት ከግርዛት በኋላ በቂ ጡት መጥባት ይኖርባቸዋል። እንዲሁም ከግርዛት በኋላ ባሉት 10 ቀናት የብልታቸው ጫፍ ቀለሙ የተቀየረ ቢመስልም ከበቂ እንክብካቤ ጋር ወደ ተለመደው የሰውነታቸው ቀለም ይመለሳል። በግርዛት ዙሪያ ፈጽሞ መደረግ የሌለበትን ነገር ተናግሬ አልፋለሁ። ይህም ሴት ልጅን ማስገረዝ ነው። ሴት ልጅን ማስገረዝ ከጤና አንጻር ፈጽሞ የማይደገፍና ኋላ ቀር ልማድ መሆኑን ወላጆች ጠንቅቀው ማወቅ አለባቸው። በሁለተኛ ደረጃ የምናየው ደግሞ እንጥል ማስቆረጥን ይሆናል። በዋናነት የብዙ ሰዎች ጥያቄ የሆነው የልጄን እንጥል ማስቆረጥ ይኖርብኛል ወይ የሚለው ነው። በእርግጥ አሁን አሁን እንዲህ የሚሉ ሰዎችና እንጥል የሚያስቆርጡ ወላጆች ቁጥር እየቀነሰ ቢመጣም እንጥል ማስቆረጥ በከተሞች ውስጥ አልፎ አልፎ ይስተዋላል። ነገር ግን በገጠሪቱ የሀገራችን ክፍል አሁንም በስፋት ይታያልና ችግሩ አሳሳቢ ነው። በአንድ የክፍለ ሀገር ሆስፒታል በወር ቢያንስ በአማካይ ከ6 ሕፃናት በላይ እንጥላቸውን ተቆርጠውና ለከፋ የጤና ችግር ተዳርገው ወደ ጨቅላ ሕፃናት ጽኑ ሕክምና ክፍል ይመጣሉ። አንዳንዶቹ ድነው ሲወጡ፣ የተወሰኑትም በቅጡ መኖር ሳይጀምሩ ለዘላለሙ ያሸልባሉ። ለዚህም ተጠቃሽ ከሚሆኑት ምክንያቶች መካከል ከፍተኛ መጠን ያለው ደም መፍሰስና ከቁጥጥር ውጭ የሆነ ኢንፌክሽን ዋነኞቹ ናቸው። እነዚህም እንጥል ከማስቆረጥ ጋር የሚያያዙ ናቸው። አብዛኞቹ ወላጆች የልጆቻቸውን እንጥል እንደ በሽታ ቅድመ መከላከል በመቁጠር በተወለዱ በሶስተኛው ቀን ያስቆርጣሉ። ሌሎች ደግሞ ጨቅላ ሕፃን ማንኛውንም የህመም ምልክት ካሳየ የመጀመሪያ እርምጃቸው እንጥልን ማስቆረጥ ይሆናል። የቀድሞ ዘመን ወላጆች እንጥል ካልተቆረጠች አብጣ ፈንድታ ልጁን ትገድላለች የሚል የተሳሳተ ብሂል አላቸው። በእነዚህም ሆነ በሌሎች ምክንያቶች በጨቅላ ሕፃን ላይ የሚደረግ የእንጥል ማስቆረጥ አላስፈላጊና ኢምክንያታዊ መሆኑን ማወቅ ያስፈልጋል። ስለ እንጥል ስንናገር በመጀመሪያ ደረጃ በአፋችን ውስጥ ያሉትን ክፍሎች እንጥልና ቶንሲልን ማወቅና ስለ ቶንሲልና ጉሮሮ ኢንፌክሽን መረዳት መሰረታዊ ነገር ናቸው። ከምስሉ የምንረዳው እንጥል የምንላት ከቶንሲል ተነስታ ወደ ታች የተንጠለጠለችውን ክፍል ነው። በሀገራችንም ጨቅላ ሕፃናት የሚቆረጡት በስዕሉ ላይ እንደምታዩት የተንጠለጠለችውን እንጥል ብቻ ነው። እንጥልና ቶንሲል በብዙ ህመሞች የተነሳ ሊቀሉና ሊያብጡ ይችላሉ።
ከእነዚህም መካከል በቫይረስና ባክቴሪያ የሚከሰቱ የመተንፈሻ አካላት ኢንፌክሽኖች እንደ ጉንፋን፣ sinusitis፣ የጉሮሮና ቶንሲል ኢንፌክሽን ሲሆኑ አንዳንዴ ይህ የቶንሲልና የጉሮሮ መቆጣት የእንጥል ማበጥና መግል መያዝ ሊያስከትል ይችላል። ይህም በባክቴሪያ የሚመጡ የመተንፈሻ አካላት ኢንፌክሽኖች ላይ በተደጋጋሚ ይስተዋላል። ከዚህ የምንረዳው ከቀላሉ የጉንፋን ህመም አንስቶ ሌሎች ህመሞችን እንደ እንጥልና ቶንሲል መቅላት እንዲሁም ማበጥ እንደሚያስከትል ነው። ይህንንም ለመከላከል በሕክምና እንጥልን ማስቆረጥ አላስፈላጊና ኢ ምክንያታዊ ነው። ሌላው እንጥልን ለመቁረጥ ተጠቃሽ የሚሆነው ምክንያት ተደጋጋሚ የቶንሲል ኢንፌክሽንን ለመከላከል በሚል ነው። ይህንን አስመልክቶ ስለ ቶንሲልና ጉሮሮ ኢንፌክሽን በዝርዝር ማየቱ አስፈላጊ ነው። ስለዚህ በሶስተኛ ደረጃ የምናገኘውን የጉሮሮና ቶንሲል ኢንፌክሽንን አይተን የዛሬውን ቪዲዮዬን አበቃለሁ። የጉሮሮና የቶንሲል ኢንፌክሽን አብዛኛውን ጊዜ በቫይረሶች የሚከሰትና በተወሰነ መልኩ በባክቴሪያዎች መንስኤነት የሚመጣ ህመም ነው። ልጆች ትኩሳት፣ የጉሮሮ ህመም በተለይ ምግብ በሚውጡበት ጊዜ፣ የጉሮሮ መቅላትና ማበጥ የመሳሰሉ ምልክቶችን ካሳዩ የጉሮሮና ቶንሲል ኢንፌክሽን ሊሆን ይችላል። አብዛኛው በቫይረሶች መንስኤነት የሚከሰተው የጉሮሮና የቶንሲል ኢንፌክሽን ለክፉ የማይዳርግና በራሱ ጊዜ የሚድን ነው። ነገር ግን በባክቴሪያዎች መንስኤነት የሚከሰተው ኢንፌክሽን አሳሳቢና ለውስብስብ የጤና እክል ይዳርጋል። ይህን የከፋ የጉሮሮና ቶንሲል ኢንፌክሽን አምጪ ባክቴሪያ Group A streptococci በመባል ይታወቃል። በ Group A streptococci የሚከሰተው ኢንፌክሽን በዓለማችን በተለይም በታዳጊ ሀገራት ላይ በስፋት ይታያል። በዚህ ባክቴሪያ የሚከሰተው የቶንሲልና የጉሮሮ ኢንፌክሽን ከ3 ዓመት በላይ በሆኑ ሕፃናት ላይ በስፋት ሲከሰት አልፎ አልፎም ከ2 ዓመት ዕድሜ ጀምሮ ሊከሰት ይችላል። ይህ በ Group A streptococci የሚመጣ የጉሮሮና የቶንሲል ኢንፌክሽን የቶንሲልና እንጥል ማበጥ፣ ባስ ሲልም መግል መቋጠርና የአየር ቧንቧን እስከ መዝጋት ሊያደርስ ይችላል። ከዚህ ባለፈም አስፈሪና ውስብስብ ለሆኑ ህመሞችም መንስኤ ሊሆን ይችላል። በተለይም ለህፃናት የልብ ህመም ወይም rheumatic fever እና ለህፃናት ኩላሊት ህመም መንስኤም ሊሆን ይችላል። ይህን ህመም ለመከላከል በመጀመሪያ ደረጃ የግል ንጽህናን መጠበቅና የመኖሪያ ቤትን ሁኔታ ማሻሻል ያስፈልጋል። እንዲሁም የጉሮሮና የቶንሲል ህመም ካለን በቶሎ መታከም ጠቃሚው ነገር ነው። ሌላው ነገር በተደጋጋሚ የቶንሲል ኢንፌክሽን የሚያማቸው ህፃናት ክትትል ያስፈልጋቸዋል። በህፃናት ሕክምና ከአንገት በላይ ሐኪም ጋር ሕክምናቸውን ተከታትለው እንደ አስፈላጊነቱ ቶንሲላቸው ሊቆረጥ ይችላል። ይህም ወደፊት የሚከሰት ኢንፌክሽንን ይከላከላል። በሆስፒታሎች የሚደረገው ቶንሲል የመቁረጥ ሕክምና በአብዛኛው ከ3 ዓመት ዕድሜ በላይ ላሉ ህፃናት የሚደረግ ሲሆን በዚህም ጊዜ እንጥል ብቻ ሳይሆን ቶንሲል ጭምርም ነው የሚቆረጠው። በመሆኑም ከ3 ዓመት በታች ላሉ ህፃናት የሚደረግ የእንጥል መቁረጥ ኢምክንያታዊ ነው። እንጥልን ብቻውን መቁረጥ የጉሮሮና ቶንሲል ኢንፌክሽንን የመከላከል አቅሙ እምብዛም ነው። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ያላችሁን ማንኛውንም አስተያየትም ሆነ ጥያቄ comment ላይ ይጻፉልኝ። ይህንን ቪዲዮ subscribe ሳያደርጉ ከሆነ ያዩት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩኝ።